ቤቲ ደግሞ እንግዲህ እሷ እንዳላችው ያው ብዙ ነገር ሰርታለች፣ ብዙ ነገር ብላለች። ወደ መጨረሻም ወደ ሌላ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብሰላ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። የዛሬ ቪዲዮ መሲ ይቅርታ ጠይቃለች። ታውቃላችሁ መሲ ከዚህ በፊት ህዝቡ ሁላ ለምንድነው ይቅርታ ማትጠይቂው፣ ወጥተሽ ይቅርታ መጠየቅ አለብሽ ብሎ ብዙ ተመልካችም ሆነ YouTuber ም፣ በነገራችን ላይ እኛም YouTuber ኦች ስለ ብሬክስ እና ስለ መሲ ብዙ ነገር ብለን ነበረ። ምናልባት እኛም ተሳስተን ሊሆን ይችላል፣ ያልገባን ነገር ሊኖር ይችላል። እነሱ የራሳቸው ያንን ድራማም ሆነ እውነትም ሆነ ብቻ የሰሩበት የራሳቸው መንገድ ይኖራቸዋል። ያው ሰው ላይ መፍረዱ አስፈላጊ አይደለም ብዬ ስለማስብ በግሌ ማለት ነው። የሆነው ሆኖ ግን መሲ ዛሬ ይቅርታ ጠይቃለች ማለት ነው። የዓመት በዓልም ስለነበረ ነው ይቅርታ ያልጠየቁት እንጂ እናንተን ተመልካችን ንቄ አይደለም ብላ ይቅርታ ጠይቃለች ማለት ነው። ከዚሁ ጋር ተያይዞ ግን የመሲ ጓደኛ እኔ ከዚህ በፊት ስታወራ እሰማት ነበረ፣ እከታተላት ነበረ። በየ social media ው የመሲ ጓደኛ እንደዚህ ያለች፣ የመሲ ጓደኛ እኮ እንዲህ ብላ ተናገረች ብሎ በጣም ብዙ ሰው ያወራ ነበረ። እኔ ደግሞ ምን አስብ ነበረ መሰላችሁ? እቺ ልጅ ምናልባት ብሬክስ እና መሲ እንዳልተጣሉ አታውቅም ይሆናል። የእውነት እቺ ልጅ የተጣሉ መስሏት ሊሆን ይችላል ይህን ሁሉ የምትናገረው ብዬ እውነት እኔ ተናግሬ ነበር። ከታች ወርዳችሁ ብትሰሙት አለ ቪዲዮ ላይ ማለት ነው፣ ሰርቼዋለሁ። እቺ ልጅ እድል ስለሰጠቻት ነው መሲ እንጂ መሲ እድል ባትሰጣት ኖሮ እቺ ጓደኛዋ፣ በዚሁ አጋጣሚ ግን ጓደኛ ማመን እንደሌለብን፣ ጓደኛ ስንቀርብ እስከምን ድረስ እንደሆነ የሚያስተምር ቪዲዮ ነው። እውነቴን ነው የምላችሁ። አንዳንዴ እንደ ቀልድ የተጀመረ ነገር ግን በዛ ቀልድ ውስጥ የሆነ ነገር ግን እናገኝበታለን። ለምሳሌ እኔ ልጅቷ ወጥታ ያንን ሁሉ ስትናገር በጣም ነበር ያናደደችኝ። ለምን መናገር አልነበረባትም? ትላንትና በመሲና በብሬክስ የነበረው ነገር ሲጀመር አንድ ሰው ስለ ትዳሩ ሄዶ ከሌላ ሰው ጋር አለማውራት። ለምሳሌ የፈለገች ነፍሷን የሰጠችኝ ጓደኛዬ ብትሆን እኔ እውነት ስለ ባሌ ስለ ትዳሬ ሄጄ ለሷ አልነግራትም። ምናልባት ጥሩ ጎኑን ልነግራት እችላለሁኝ። ባለቤቴ እንደዚህ ነው፣ ጥሩ ነው፣ በስራ ይደክማል፣ እኔም ይረዳኛል ብዬ እነግራታለሁኝ እንጂ ከባለቤቴ ጋር በተጋጨሁኝ ቁጥር፣ አስቤዛ ሳያስቀምጥልኝ በወጣ ቁጥር፣ ጠዋት በተነጫነጭን ቁጥር ሁሌም የእሱን በደል ብቻ ለእሷ የምነግራት ከሆነ ነገ ዞራ የምትወጋኝ ራሷ ናት ማለት ነው። ለምን ቤቴን፣ ጓዳዬን፣ ሁሉም ነገሬ ስለምታውቀው በቃ የቅርብ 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 የምላት ጓደኛዬ፣ የኔ የምላት ጓደኛዬ በእሷ ነው ነገር ዞሬ ዞሬ የምወጋው ማለት ነው። ስለዚህ ይህን ነገር ከመሆኑ በፊት ሰዎችን ስንቀርብ ገደብ ቢኖረን፣ በቃ ጓደኛ መቅረብ ጥሩ ነው። ጓደኛ ማለት እውነተኛ ጓደኛ ከተገኘ ቤተሰብ ነው ይባላል። ለምሳሌ አንድ ጠንካራ ሴት እኮ ከባሏ ጋር ተጣልታ እኮ ለእናቷ እንኳን የማትነግር ሴት አለች። እናቷ እንድታቅባት የማትፈልግ አይደለም ጓደኛዋ ማለት ነው። ስለዚህ እድል ስለሰጠቻት ነው። ከዚህ በፊት በእርግጥ አላቅም በሁለቱ መሀል የነበረው ነገር፣ እቺ ልጅ እውነት እንኳን ቢመስላት መሲና ብሬክስ እንደተጣሉ እንኳን ብታቅ ኖሮ ሚዲያ ላይ ወጥታ ማውራት አልነበረባትም። እንግዲህ ይቅርታ አድርጌላታለሁኝ ብላለች። ይቅር ማለቱ ጥሩ ነው። ይቅርታ መደራረጉ ጥሩ ነው። እግዚአብሔርን ማምላክ ያስተማረን ይቅርታ ስለሆነ ማለት ነው። ግን ከዛ ጋር ተያይዞ ግን በእኔ ህይወት ቢሆንስ ይሄ ነገር የተፈጠረው፣ በአንቺ ወይም በአንተ ህይወት ቢሆንስ ይሄ ነገር የተፈጠረው፣ አንዳንዴ ማሰብ የሚሉት ነገር አለ። ሰዎች እኔ ጓደኛ ስቀርብ የቀን ውሎዬን ልነግራት እችላለሁኝ። እኔና እሷ ያሳለፍነውን ነገር ወይ ሞሎች ሄደን ከሆነ፣ የተለያዩ ሱፐር ማርኬቶች ሄደን ከሆነ፣ ምሳ አብረን በልተን ከሆነ ስለ ቀን ውሎዋችን ነው እንጂ ማውራት ለጓደኛዬ ስለ ቤቴ፣ ስለ ጓዳዬ፣ ስለ ሁሉም ነገር ዝርግፍ አድርጌ አልነግራትም ማለት ነው። ለምን?
ሰው የሚወጋው በቅርብ ወዳጁ ስለሆነ ማለት ነው። ለምን እኔ ያልደበቅኩት ሚስጥር ጓደኛዬ አልደብቅልኝም፣ መጨረሻው ይኸው ሚዲያ ላይ አውጥቶ መዘርገፍ ነው ማለት ነው። እና እኔ እውነት የመሲ ጓደኛ የመጀመሪያ ጊዜ ቤቷን ሁላ ሄጄ አላውቅም፣ በቃ ከዛ በኋላ ማለት ነው። ለምን እቺ ልጅ ምናልባት አላወቀችም ይሆናል፣ ባታቅ ራሱ እኔ አላቅም። ያው እሷ ያለችው ሳኡዲን መሰለኝ፣ መሲ ደግሞ በሰዓቱ ኢትዮጵያ ነበረች እና መሲን ግን አስጠንቅቂያት ነበረ። ያኔ አንዳንድ ነገሮች ጫፍ ጫፉ ነግሬያት ነበረ። እንዲሁም እውነት እንኳን ከመሰላት እንዳልተጣላን እንኳን ካወቀች ብዬ ብዙ ነገር ስትናገር መስመር ስትስት ስለነበረ ምናምን ብላ ስታወራ ነበር እና እውነት ነው የመሲ ጓደኛ ብዙ ነገር አውርታ ነበረ። ስለ ብሬክስ ብዙ ነገር አውርታለች። ምናልባት ጓደኛዋ ስለሆነች ለጓደኛዋ አዳልታ ሊሆን ይችላል። ምናልባትም እውነት መስሏት ሊሆን ይችላል። ግን እውነትም ይሁን ምንም ይሁን ሚዲያ ላይ አውጥታ ሰራችበት እንጂ የኔና የባሌን ጉዳይ እሷ መፍትሄ አልፈጠረችልኝም ማለት ነው። ያው መሲ መጀመሪያ እሷም በትዳርዋ ምናልባት የሆነ አላቅም ብቻ እኔ ያኔ ሁሉንም ነገር እሷ ላይ መደምደም ባልችልም የሆነው ነገር ሁላ ሆነዋል። ከእነሱ እኛ ምን ተማርን ነው እናንተ ለማስተማር ነበረ ብለውናል። እንግዲህ እኔ አሁን ላይ ተምሬያለሁኝ። ያኔ አሁን የተማርኩት ምንድን ነው፣ ጓደኛ ስቀርብ በምን መንገድ እኔ ከበፊትም ሰው ስቀርብ ልክ አለኝ፣ እግዚአብሔር ይመስገን። ይሄ ነገር በጣም እወደዋለሁኝ እኔ ጋር ያለው ነገር ማለት ነው። አንድ ሰው ስቀርበው ልቤን፣ ኑሮዬን፣ ቤቴን፣ ጓዳዬን ሁሉንም ነገር አይደለም ዝርግፍ አድርጌ የምነግረው፣ እጠነቀቃለሁኝ። ነገን አስባለሁኝ፣ ዛሬን ብቻ አይደለም እና ነገ አስባለሁኝ። እቺ ልጅ ነገ ብትጎዳኝስ፣ ይሄ ልጅ ነገ ቢጎዳኝስ፣ ያኔ የምትቀርቡት አካባቢያችሁ ያለ ጓደኛ ስለ ስራችሁ አውሩት፣ ስለ ኑሯችሁ አውሩት እንጂ ስለ ትዳራችሁ ግን በፍጹም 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 ጥሩ ጎንም ይኑረው መጥፎ ጎንም ይኑረው ስለ ቤታችሁ፣ ስለ ኑሯችሁ፣ በአጠቃላይ ስለ ቤተሰባችሁ ከጓደኛ ጋር ማውራቱ እኔ እውነት አስፈላጊ ነው ብዬ አልልም። እቺ ልጅ እንግዲህ ትላንት ስለምታውቅ ሚስጥሯን፣ ቤቷን፣ ጓዳዋን ስለምታውቅ አሳልፋ ለሚዲያ ሰጥታታለች። ባሏንም ጭምር ነው አሳልፋ ለሚዲያ የሰጠችባት ማለት ነው። ምናልባት ከሰው ስህተት ላይ ጠፋ ይችላል። ግን የኔ የነፍሴም ጓደኛ ብትሆን የፈለገ ነገር ቢሆን ወዳጅነታችን በውስጥ መስመር ላይ እኔና እሷ እኔን ጠይቃ የምታግባባበትን መንገድ ፈልጋ እኔና እሱ የምታስታርቅበትም ሆነ ምንም መፍትሄ ብትፈጥር ነው እንጂ ሚዲያ ላይ ወጥታ ስለዘረገፈችው የቤቴን ገበና ሁላ ምንም ይህን ያክል የማደንቅበት ጎንም የለኝም። እኔ አንዳንዴ ሳስበው ይሄ ነገር እንዴ ድራማ እየሰሩብን ነው እንዴ እስከምል ድረስ ማለት ነው። ለምን አንድ የማውቃት የቅርብ የኔ የምላት ጓደኛዬ ሚዲያ ላይ ወጥታ ስለ ባለቤቴ ስትናገር ድራማም ይሁን ምንም ይሁን እውነት እድል አልሰጣትም ነበረ፣ ምንም ነገር ይሁን ማለት ነው። እና እድል ሰጥተሻት ነው መስዬ እንድታወራ የፈቀድሽላት። ብዙ አውርታለች፣ ብዙ የሚዘገንኑ ነገሮች አውርታለች። ትናንትና ሳኡዲ ላይ አንቺና ብሬክስ በነበራችሁበት ሰዓት ላይ ሁሉንም ነገር አውርተዋለች። እንግዲህ እናንተ በይቅርታ ዘግታችሁታል። አሁንም ይቅር እንዳልሻት እንግዲህ ፈጣሪ የይቅርታ ልብ ለእኛ ሚስጠን ማለት ነው። ብቻ አሁን ተምሬበታለሁኝ። ከዚህ በፊት ግን ምንም የተማርኩበት ነገር አልነበረም ማለት ነው። ሰው ስንቀርብ ግን ልክ ይኑረን። በቃ በዚህ ዘመን ጊዜው ራሱ ይመስለኛል በቃ እውነት ከባድ ይመስለኛል ጊዜው ራሱ እና ከጊዜውም አንጻር ከሁኔታዎችም አንጻር በቃ ያለንበትን ቦታ ብናቅ ደረጃችን አውቀን ብንቀመጥ እላለሁኝ። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።